ቢስሚላህ ሰላቱ ወሰላሙ አላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ይህ አያም 10ሩ ቀን ላይ አንድ ከምናደርገው ነገር ምንድን ነው? የአላህን አልከቢር እና አልዓዚም የሚሉትን ስሞች ተፈክሩ የምናደርግበት ነው። ሱብሓነላህ፣ አላህ ከሁሉ ነገር በላይ ነው። አላህ ሱብሓነሁ ወተዓላ በጉልበቱም በሁሉ ነገር ከሁሉም ትልቅ መሆኑን ከፍ የምናደርግበት ነው። ለምን ተክቢራ አላሁ አክበር፣ ሱብሓነላህ፣ አልሐምዱሊላህ፣ ላኢላሃ ኢለላህ የምንልበት ነው። ይህ ነገር ምንድን ነው? አላህ ሱብሓነሁ ወተዓላ ስሙን ወሊላሂ ልአስማኡል ሁስና ፈድዑሁ ቢሃ ይላል። አላህ ስምና ባህሪቶች አሉ፣ በዛ ጥሩት ይለናል። አላህ ሱብሓነሁ ወተዓላ ትልቅ መሆኑን እሱን express ማድረግ ባንችል እሱ በፈጠራቸው ፍጡሩና በቁርአን ላይ በነገረን መሰረት አላህን ከፍ እናደርጋለን። እንዴት? አላህ ሱብሓነሁ ወተዓላ የፈጠራቸውን ፍጡሮች እናያለን። አላህ ሱብሓነሁ ወተዓላ ፀሐይን፣ ጨረቃን እንዴት አድርግቶ እንደፈጠራት ስናይ ሱብሓነላህ እንላለን ማለት ነው። ላኢላሃ ኢለላህ። አላህ ሱብሓነሁ ወተዓላ ፀሐይን፣ ሰማይን፣ ምድርን፣ ፀሐይን ምድርን ያለ ምሰሶ መፍጠሩ ይህ ሁላ የእሱን ትልቅነት የምናይበት መንገድ ነው ማለት ነው። እስቲ አንድ ምሳሌ ልንገራችሁ። ረሱል ሰለላሁ ዐለይሂ ወሰለም በሐዲስ የነገሩን ሰባት ሰማይ አንደኛው ሰማይ ሁለተኛው ሰማይ ላይ ሲቀመጥ በረሃ ላይ፣ ሰሃራ በረሃ ላይ አንድ ቀለበት እንዳስቀመጡ ነው አሉ። ሁለተኛው እንደዛው ሶስተኛው ላይ ሲቀመጥ ሰሃራ በረሃ ላይ አንድ ቀለበት እንዳስቀመጡ ይሆናል። ሰባቱ ደግሞ ሰማዮች አንድ ላይ ሆነው ኩርሲ ላይ ሲቀመጡ ትልቁ የሰሃራ በረሃ ላይ አንድ ፍሬ ቀለበት እንደመጣል ነው ይላል። ላኢላሃ ኢለላህ። ደግሞ ይሄም እንደዛው ኩርሲው አርሽ ላይ ሲቀመጥ ሰሃራ ትልቁ በረሃ ላይ አንድ ቀለበት እንደማስቀመጥ ነው። ላኢላሃ ኢለላህ፣ ሱብሓነላህ። አላህ ሱብሓነሁ ወተዓላ ትልቅ የሆነ ጌታ ነው። ይሄ ብቻ አይደለም። የእሱን ትልቅነት እንድናውቅ የሚያደርገን ሌላ ምንድን ነው? ጅብሪል ዓለይሂ ሰላቱ ወሰላም አላህ ሱብሓነሁ ወተዓላ ከፈጠራቸው መላኢካዎች ውስጥ ትልቁ ነው። 600 ክንፍ አረገለት። ላኢላሃ ኢለላህ። አንዱ ክንፍ ይላሉ ረሱል ሰለላሁ ዐለይሂ ወሰለም ከምስራቅና እስከ ምዕራብ ይሸፍነዋል። የእሱን እንኳን imagine ማድረግ አንችልም እኛ፣ አላህን ተውና አላህ ሱብሓነሁ ወተዓላ የፈጠረውን ጅብሪልን እንኳን imagine ማድረግ አንችልም። ለምን? እኛ ትልቅ ትንሽዬ ጭንቅላት ነው ያለን። አንዱ ክንፍ ሰማይና ምድርን ሙሉ በይነል መሽሪቅ ወልመግሪብ ይዘጋል አሉ ረሱል ሰለላሁ ዐለይሂ ወሰለም። ካዲያ እሺ ሌላውስ 600 እንዴት ነው የምናስቀምጠው? የለማ፣ እኛ ማሰብ አንችልም። ሱብሓነላህ፣ አላህ ሱብሓነሁ ወተዓላ ትልቅ ነው። እንዴት ነው ይህን የምናረጋግጠው? ጅብሪል ዓለይሂ ሰላቱ ወሰላም ከነቢዩ ሰለላሁ ዐለይሂ ወሰለም ጋር ወደ ሚዕራጅ ሲሄዱ ሲድረተል ሙንተሃ የምትባለው ላይ ሲደርስ ጨርቅ መሰለ አሉ። ላኢላሃ ኢለላህ። እኛ ለአላህ ዝቅ ስንል አላህ ሱብሓነሁ ወተዓላ ትልቅነቱን እናረጋግጣለን ማለት ነው። አንደኛው ይሄ ነው። ለአላህ ዝቅ ማለት አለብን። ለምን? አላህ ሱብሓነሁ ወተዓላ ትልቅ የሆነ ጌታ ነው። በሁሉ ነገሩ፣ በሲፋውም በባህሪውም ትልቅ የሆነ ነገር ነው፣ የላቀ ነው። እሱን ከሚያጎድሉ ነገሮች ሁላ የጠራ ጌታ ነው ማለት ነው። ሌላው ምንድን ነው? አላህ ሱብሓነሁ ወተዓላን ከፍ እናደርግበት መንገድ ኩራትን ከላያችን ላይ ማስወገድ። አላህ ሱብሓነሁ ወተዓላ ሐዲስ አልቁድስ ላይ ምን ይላል? ኩራት የኔ ሽርጤ ነች ይላል። በሷ የመጣ ጀሀነም አስገባዋለሁ ይላል። ሚስቃለ ዘራ ኩራት ያለበት ሰው ጀነት አይገባም ይላል ረሱል ሰለላሁ ዐለይሂ ወሰለም። ስለዚህ ኩራትን ከላያችን ላይ ማንሳት አለብን። ኩራት የአላህ ነው። እኛ ዝቅ ማለት ከፍ ያደርገናል አላህ ማለት ነው። ሌላው የአላህን ሱብሓነሁ ወተዓላ አልከቢር የሚለውን በደንብ understand እናደርግና ከፍ እናደርግ የሚያደርገን ነገር ምንድን ነው? አላህ ሱብሓነሁ ወተዓላን በየጊዜው እናነሳዋለን። ሱብሓን ረቢከል አዕላ፣ አላሁ አክበር እንላለን። በተደጋጋሚ አንዴ እንላለን ስንገባ፣ ከዛ ለሩኩም እንላለን፣ ለስጁዱም እንላለን። ያ ምንድን ነው? ሁልጊዜ በውስጣችን ደጋግመን ስንለው ያ ነገር ውስጣችን እየገባ ይመጣል። ያ ነገር በህይወታችን ውስጥ እያገኘነው እንመጣለን። ሁሉ ምንም ነገር የሚያስፈራ ነገር የለም። ምንም ነገር እኛን የሚያስጨንቀን ነገር የለም። ለምን? አላህ በሁሉ ነገር ትልቅ ነው። ሱብሓነላህ። አላሁ አክበርን ለየት የሚያደርጋት ስናሸንፍ አላሁ አክበር እንላለን። ጂሃድ ላይ ስንደሰት አላሁ አክበር እንላለን። የሆነ ጥሩ ዜና ስንሰማ አላሁ አክበር እንላለን። ለሁሉም ቦታ የምንለው ነው። አላህ አልከቢር የሆነውን ጌታ አውቀው በዛ ስሙ የሚለምኑት ያድርገን። ሱብሓነከ አላሁመ ወቢሐምዲከ አሽሀዱ አን ላ ኢላሃ ኢላ አንተ አስተግፊሩከ ወአቱቡ ኢለይክ። አሰላሙ አለይኩም።